በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው የኦርቶዶክስ ተዋሕዶ መንፈሳዊ ቻናላችን ዛሬም አዳዲስ መረጃዎችን ይዛላችሁ መጥታለች። የመጀመሪያው መረጃችን የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመውን የግዕዝ መጽሐፍ ቅዱስ ተመርቋል። ትናንት እንኳን ደስ ያላችሁ፣ እንኳን ደስ ያለን። በእውነት ብፁዓን አባቶቻችን ብፁዕ ቅዱስ አቡነ ማትያስን ጨምሮ ፓትርያርኩ፣ ሌሎችም ሊቃውንት ተገኝተዋል። በዚህ የመጽሐፍ ምረቃ ላይ እጅግ ደስ የሚል ነው። በእውነት በጉባኤ ሊቃውንትም ታርመዋል የሚል ጥያቄም አብሮ ተነስቶበት ነበረ። አዎ ተነስቶ ታርመዋል፣ ታይቷል ነው የተባለው። እንግዲህ ይህን ሁሉ ያሳየን አባቶቻችን አምላክ እግዚአብሔር ይመስገን። የግዕዝ መጽሐፍ ቅዱሱ ጠፍቶ ነበር፣ ብዙ ጊዜው ነበረ። እንኳን ደስ ያላችሁ፣ ይሄ እንደገና ታትሞ ለማየት ስላበቃን ማለት ነው። ሌላው ደግሞ በዚሁ የምናየው መረጃ ዛሬ የግብፅ ኮፕቲክ ኦርቶዶክስ ተዋሕዶ ቤተክርስቲያንም በትናንትናው ዕለት 10 ኤጲስቆጶሳትን ሹማለች። ይሄም አንድ ትልቅ ደስ የሚል ነው። ወደ ቤተክርስቲያን እንደዚህ አገልግሎቱ ሲፋጠን ደስ ይላል። ትናንት ደግሞ ቴሌቶን ተዘጋጅቷል በኢንተርኮንቲኔንታል ሆቴል ብያችሁ ነበረ። 7.5 ሚሊየን ብር ለቤተክርስቲያን ማሰሪያ ተዋጥቷል። በዚህም በእውነት እንኳን ደስ ያላችሁ፣ እንኳን ደስ ያለን። እንደዚህ እኮ ነን በእውነት እንሰራለን ካልን የሚያቅተን ነገር የለም፣ ማድረግ እንችላለን። ነገር ግን የሚያነሳሳ የሚያስተባብር እንስራ የሚል ሰው ነው የጠፋው እንጂ ምዕመኑ ከልቡ እና ስራ ካሉት ይሰራል። ስለዚህ ትናንት በአንድ ጊዜ ሰው ተሰብስቦ 7.5 ሚሊዮን ብር፣ የሚገርማችሁ ነገር ለዚህ ቤተ ክርስቲያን ለሻሸመኔ ለሚገኘው ቤተ ክርስቲያን ለደብረ ስብሐት ቅዱስ ሚካኤል ህንፃ ቤተ ክርስቲያን ማጠናቀቂያ ተዋጥቷል። ትናንት እግዚአብሔር የተመሰገነ ይሁን። ሌላው ደግሞ በደብረ ገሊላ ቅዱስ አማኑኤል ቤተ ክርስቲያንም ስለሱ የተመለከተ መረጃም እንዲሁ አካትቻላችኋለሁ በዛሬው መርሃ ግብሬ። እንዲሁም በደብረ ብርሃን ከተማ አፄ ዘርዓ ያዕቆብ አደባባይም እጅግ ትናንትም ጉባኤው ደምቆ በርካታ ምዕመን ሊቃነ ጳጳሳት በተገኙበትም እንዲሁ ትናንትም ምሽቱን ሲከናወን አምሽቷልኝ። እግዚአብሔር ይመስገን። በደብረ ብርሃን ብቻ ሳይሆን ነገራችን ላይ በተለያየ ቦታ ላይ እንደነገርናችሁ ጉባኤው በጣም በርካታ ቦታ ላይ ነበር በዚህ እሑድና ቅዳሜ የነበረው። እግዚአብሔር ይመስገን እንግዲህ ሁሉም ጉባኤ በሰላም ተጠናቋል። አባቶቻችን አምላክ ይህን ያሳየን ይክበር ይመስገን ነው የምንለው። እንግዲህ ወደ ዋና ዋናው መረጃ ከማለፌ በፊት ራስን መንቀፍ የሚል አንዲት አጭር ጽሑፍ አንብቤላችሁ ልለፍ። ራስን የማይነቅፍ ሰው እርሱ ትክክል እንደሆነና እንዳልተሳሳተ አድርጎ ስለሚያስብ ምንም አይነት ስህተት ቢሰራ እንኳን ይቅርታ አይጠይቅም። ከወንድሙ ጋር ሲጋጭ ከእርሱ ጋር ለመታረቅ ራሱን አያነሳሳም። እርቁ እንዲመጣ የሚፈልገው ከሌላ ወገን ነውና። ግን ለምን? ይህን የሚያመጣው ማንነት ነው። ሌላው ቢቀር እኔነቱ ምንም አይነት ስህተት እንዳልሰራ አድርጎ ስለሚያሳምነው ስህተቱንም በእግዚአብሔር ፊት እንኳን አይናዘዝም። ራስን መንቀፍ የሚመጣው ከትህትና ሲሆን ትህትና ደግሞ ራስን ወደ መካድ ይመራል። ትሁት ያልሆነ ሰው ራሱን አይነቅፍም፣ አይኮንንም። ሁልጊዜ የሚነቅፈው ሆነ የሚኮንነው ሌሎችን ነው። እንዲህ አይነቱን ሰው ለምን ሌሎች እንደሚነቅፍ ብትጠይቁት ይህን በማለታችሁ ብቻ እንኳን ይገስጻችኋል ወይም መልሶ እናንተን ይቆጣችኋል። አንድ ራሱን ምንጊዜም ባለማዊ ዘዴዎች የማጎላና የሚያከብር ሰው ዋናውና ተቀዳሚ ዓላማው ራሱን ከስህተትና ከጥፋት ማንጻት ነው። እንዲህ አይነቱ ሰው ሁልጊዜ ራሱን ይወቅሳል፣ ስህተቶቹን ይመረምራል፣ ለስህተቶቹ ማስተካከያ ይወስዳል። በአንድ ወቅት ጳጳሱ ቴዎፍሎስ መነኮሳት አባቶች የሚኖሩበትን በዓት ሲጎበኙ የዚያ ቦታ አስጎብኚ ለሆኑት መነኩሴ በዚህ ሳሉ ስላገኟቸው ቅድስናቸውም ሲጠይቋቸው እመኑኝ አባቴ ከሁሉ ነገር በላይ ራስን ከመውቀስ የሚበልጥ ቅድስና የለም በማለት መልሰውላቸዋል። ይህ አንድ ስራ ራሱን ብቻ እንጂ ሌሎችን ሰዎችን አካባቢውንና እግዚአብሔርን የማይወቅስበት መንፈሳዊ መንገድ ነው። ራሱን በዚህ ዓለም ሳለ የወቀሰ ሰው በወዲያኛውም ዓለም ከመወቀስ ይድናል። ሰው ራሱን የሚወቅስበት ምክንያት ወደ ንስሐ ለመቅረብ ነው። ንስሐ ከገባ ደግሞ እግዚአብሔር ኃጢአቱን ይቅር ይለዋል። ራሱን ከማክበር አንጻር ራሱን የማይወቅስ ሰው ግን ሳይሻሻል በኃጢአት ውስጥ በመወቀስ ይኖራል። ቅዱስ እንጦንስ እኛ ራሳችን ከወቀስን ዳኛው በእኛ ይደሰታል ብሎ የተናገረው ምንኛ እውነት ነው። ከዚህ በመቀጠል እኛ ኃጢአቶቻችንን የምናስታውሳቸው ከሆነ እግዚአብሔር በንስሐ ይረሳናል። እኛ ኃጢአቶቻችንን የምንዘነጋ ከሆነ ግን እግዚአብሔር ያስታውሰናል በማለትም ተናግሯል ቅዱስ እንጦንስ። ራስን መውቀስ ከሰዎች ጋር ለመታረቅ ይረዳል። ሰውን አንተ ትክክል ነው፣ አንተ ትክክል ነው፣ ይህን ጉዳይ አስመልክቼ የተሳሳትኩት እኔ ነኝ በማለት ይቅርታ መጠየቅ ትችላላችሁ። እነዚህ ቃላት የወንድምህን ቁጣ ስለሚገቱት ይታረቅሃል። ይህን ሳታደርግ ራስህን ነፃ ለማውጣት የምትከራከር ከሆነ ግን ጠላት ስህተትህን ለማጋለጥ ማንም አይደርስበትም። ይህን አስመልክቶ ቅዱስ መቃርዮስ የተናገረውን አባባል ምንኛ ድንቅ ነው! ወንድሜ ሆይ ሌሎች ሳይወቅሱህ አንተ ራስህን ውቀስ ይላል። ብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ ከጻፉት መጽሐፍ ላይ ቀንጭበን ለዛሬችን አቀረብንላችሁ። ወደ ዋናው መረጃችን እንለፍ። እንደተለመደው ለሌሎችም አጋሯቸው። የመጀመሪያው መረጃችን እንግዲህ መግቢያ ላይ እንደተናገርኩት እግዚአብሔር ይመስገን መጽሐፍ ቅዱስ በአዲስ መልክ ተዘጋጅቶልናል። የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመውን የግዕዝ መጽሐፍ ቅዱስ ትናንት አስመርቋል። የኢትዮጵያ መጽሐፍ ቅዱስ ማህበር እንግዲህ ያሳተመው የግዕዝ መጽሐፍ ቅዱስ በተመረቀበት ወቅትም ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የሊቃውንት ጉባኤ አባላት፣ የገዳማትና አድባራት የስራ ኃላፊዎች፣ የቦሌ ደብረ ሳሌም መድኃኔ ዓለምና መጥምቁ ዮሐንስ ካቴድራል ሊቃውንት፣ የመጽሐፍ ቅዱስ ማህበር የቦርድ አባላትና ሰራተኞች፣ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅና የቅድስት ሥላሴ ዩኒቨርሲቲ የስራ ኃላፊዎችና ደቀ መዛሙርት፣ ጥሪ የተደረገላቸው የክብር እንግዶች በተገኙበት በቦሌ ደብረ ሳሌም መድኃኔ ዓለምና መጥምቁ ዮሐንስ የስብከተ ወንጌል አዳራሽ ነው የተመረቀው። የምረቃ መርሃ ግብሩ እንግዲህ በጸሎተ ወንጌል የተከፈተ ሲሆን እግዚአብሔር ነግሮሙ ለሕዝቡ በመጽሐፍ የሚለውን የዳዊት መዝሙር በዲያቆኑ በዜማ ቀርቧል። በሉቃስ ወንጌል ምዕራፍ 24 የተጻፈውም መጽሐፍትን የተረጉሙ ዘንድ ዓይናቸው ተከፈተ የሚለው ኃይለ ቃል በቅዱስ ፓትርያርኩ ተነቧል። በቦሌ ደብረ ሳሌም መድኃኔ ዓለምና መጥምቁ ዮሐንስ ካቴድራል ሊቃውንት ያሬዳዊ ወረብም ቀርቧል። የሊቃውንት ጉባኤ ሰብሳቢ የሆኑት መጋቤ ብሉይ ዕዝራ ለገሰም የእግዚአብሔር መጽሐፍ ቅዱስን አስመልክተው መልእክት አስተላልፈዋል። መልእክታቸውንም የመጽሐፍ ቅዱስን ታሪካዊ አመጣጥ፣ አባ ሰላማ ከሳቴ ብርሃን መጽሐፍትን ማስተርጎም እንደጀመሩና ቤተ ክርስቲያን እስካሁን ድረስ መጽሐፍትን እያስተረጎመች ከኛ ዘመን መድረሷን አብራርተዋል። ዛሬ የተመረቀው የግዕዝ መጽሐፍ ቅዱስ እንግዲህ ቤተ ክርስቲያንን ክብር የሚያስጠብቅ ሲሆን ለመጽሐፉ ትርጉምም ስራ የሊቃውንት ጉባኤ ትልቁን ድርሻ ተወጥቷል። ምን ያሉት እንግዲህ ብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ እንግዲህ ቅዱሳት መጻሕፍትን በማስተርጎምና በማሳተም ሰፊ አስተዋጽኦ ማድረጋቸውን የሊቃውንት ጉባኤ ሰብሳቢው አክለው ገልጸዋል። እንግዲህ በብፁዕ ቅዱስ አቡነ ማትያስ ፓትርያርክ ዘኢትዮጵያ የተጀመሩት የትርጉም ስራዎችም እንዲቀጥል አባታዊ መመሪያ ሰጥተዋል በማለትም ተናግረዋል። አክለውም እንግዲህ የትርጉም ስራው እጅግ አድካሚ እንደነበር መጋቤ ብሉይ ዕዝራ ለገሰ ተናግረዋል። የመጽሐፍ ቅዱስ ምክትል የቦርድ ሰብሳቢ አቶ መስፍን ለማም የመጽሐፉን የህትመት ስራ አስመልክተው ባቀረቡት ሪፖርት እንግዲህ የትርጉም ስራው ከብዙ ዓመታት በኋላ ተጠናቆ ለህትመት መብቃቱንና መጽሐፉ ለማጣቀሻነት የሚረዳ መሆኑን ያብራሩ ሲሆን የትርጉም ስራው ተጠናቆ ለህትመት በመብቃቱ መደሰታቸውን ገልጸዋል። ማህበሩ በተለያዩ ቋንቋዎች መጽሐፍትን እያሳተመ ሲሆን የህትመት ወጪው ግን በጣም ከፍተኛ ነው ያሉ ሲሆን የህትመት ስራው ከሀገር ውጭ በመሆኑ አቅምን የሚፈታተን ነው በማለትም ሪፖርታቸውን አቅርበዋል። በመርሃ ግብሩ እንግዲህ ሊቀ ስዩማን ራዴ አስረስ የሊቃውንት ጉባኤ አባል ቅኔያትንም አቅርበዋል። የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላይ ጸሐፊ ሊቀ ሕሩያን ይልማ ጌታሁንም በመጽሐፍ ቅዱስ በግዕዝ ቋንቋ በመተርጎሙና ለህትመት በመብቃቱ ከፍተኛ ደስታ ተሰምቶኛልም ብለዋል። መጽሐፉን ለማስተርጎምና ለማሳተም ከፕሮጀክት ቀረጻ እስከ ህትመት ያሉ ስራዎች በምዕራፍ እየተመደቡ ስራዎችን ለውጤት አብቅተናል ነው ያሉት። ስራዎች በቅድመ ህትመት፣ በጊዜ ህትመትና በድህረ ህትመት ተከፍለው ተከናውነዋል ነው ያሉት። የመጽሐፍ ቅዱስ ስራ ከፍተኛ ጥንቃቄ የሚፈልግ በመሆኑ በከፍተኛ ቴክኖሎጂ በተለይ በቻይና ታትሞ በመርከብ ተጉዞ የጉምሩክ ሕግ ተከትሎ በእጃችን ገብቷል ያሉት ጠቅላይ ጸሐፊው የትርጉም ስራ ያለማንም ጣልቃ ገብነት በኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት የተተረጎመ መሆኑንም አብራርተዋል። የመጽሐፉ ዋጋም ከማተሚያ ዋጋው ዝቅ ብሎ በብር 300 እንዲሸጥ የተደረገ መሆኑን ሊቀ ሕሩያን ይልማ ጌታሁን ጨምረውም ተናግረዋል። የግዕዝ መጽሐፍ ቅዱስ እንግዲህ ትርጉምና ህትመት ሂደትን እንዲከታተሉ በቅዱስ ሲኖዶስ የተወከሉት ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ በምረቃ መርሃ ግብሩ ወቅት አስተያየትም ሰጥተዋል። ብፁዕነታቸው በሰጡት አስተያየትም እንግዲህ በመጽሐፉ ትርጉምና ህትመት ስራ ብዙ መፋጨት እንደነበረ ገልጸው ትርጉሙ ለህትመት በመብቃቱ መደሰታቸውን ተናግረዋል። በመቀጠልም ለህትመት የበቃው የግዕዝ መጽሐፍ ቅዱስ በቅዱስነታቸውም ተመርቋል። እንግዲህ በወቅቱ ለነበሩት ብፁዓን አባቶቻችን በቅዱስነታቸው እጅ ታድሎ ተሰጥቷቸዋል። ለብፁዓን አባቶች አንዳንድ መጽሐፍ ቅዱስም እንዲሁ በነጻ ተሰጥቷቸዋል ማለት ነው። እንግዲህ ይህን ያሳየን እግዚአብሔር ይመስገን። ዋጋው 300 ብር ነው ተብሏል።
እንግዲህ በቀጣይ ሲታተም ውድ ስለሚሆን የምትችሉ፣ በተለይ የመግዛት አቅሙ ያላችሁና መግዛት የምትችሉ ሰዎች ይህ መጽሐፍ ቅዱስ ይህን የብገዙ ይሻላል። ጥሩ ዋጋ ነው 300 ብር። ምክንያቱም አይገኝም። አንደኛ ሊጠፋም ይችላል። አሁን ደግሞ ለማሳተም ዋጋው አቅሙም ስለማይኖራቸው ሊጠፋ ስለሚችል ሌሎች ተቀናቃኞችም እየገዙም ሊያቃጥሉትም ሊደብቁትም ይችላሉና በተቻለ መጠን እኛ እየገዛን በእጃችን እንድናገባ አደራ ማለት እንግዲህ ይፈልጋለሁ። በጉባኤ ሊቃውንት ታርሟል ወይ ብሎ መምህር ኤፍሬም ተስፋ ስለዚህ መጽሐፍ ጀምረው ነው። በመጀመሪያ ጥረቱን ማድነቅ አለብን። ለዚህ ድንቅ ስራ የደከማችሁ በሙሉ የድካም ዋጋችሁን እግዚአብሔር ይክፈል። ነገር ግን የመጽሐፉ መግቢያ የተጻፈው ቢታረም ጥሩ ነው። ቅዱሳት መጻሕፍት ዘብሉይ ወዘሐዲስ ኪዳን አይልም። ዘብሉይ ወዘሐዲስ ካለ ኪዳናት ማለት አለበት። እንግዲህ ቅጽሉ አንድና ብዙ አልጠበቀም ብለው አስተያየት ሰጠዋል። እንግዲህ እንዲህ አይነት አስተያየቶች ካሉ ሁለት ቅዱስ መጽሐፍ ዘብሉይ ወዘሐዲስ ቢል በቀና ነበር። በቅጽል ላይ ዘርፍ ማስያዝ ችግር ባይኖረውም የሚቀድመው ግን ዘርፉን ለባለቤት ማድረግ ነው ብለው እንግዲህ የቅኔ መምህር ናቸው አስተያየት ሰጥተዋል። እንግዲህ እንዳሉትኝ ወደፊት ሲታተም እንዲህ አይነት የመግቢያ የቃላት እንትኖች ካሉ ክፍተቶች ርዕሱ ላይ ነው፣ ሌላው ውስጡ ላይ በጣም ጥሩ እንደሆነ ነው የተነገረው። ሌሎቹ በሙሉ ጥሩ ናቸው ብለዋል። እንዲህ አይነት ነገሮችን በቀጣይ ይስተካከላሉ። ምንም ችግር የለውም። እንግዲህ በተቻለ መጠን እየገዛን እንድንጠቀም አደራ እላለሁ። እግዚአብሔር ይመስገን ይህን ላሳየን። በትልቅ ልፋት ከብዙ ነገር በኋላ ነው ከሀገር ውጭ ታትሞ የመጣውና እንዲህ አይነት ነገሮችን ነገ አናገኛቸውም። እውነት ለመናገር ይጠፋሉ፣ ያልቃሉ። አሁን እንደተባለውም ከታተመበት ዋጋ ወርደው ስለሆነ እየሸጡት ያሉት ነገም ከስራችሁ አሳትሙ ቢባሉ ላያሳትሙ ይችላሉ። ስለዚህ መጽሐፍ ቅዱሱ ሳያልቅ በተቻለ መጠን የምትችሉ ሰዎች እንድገዙ ነው አደራ ምላችሁ። እኔም እገዛለሁኝ፣ እናንተ የምትችሉ ሰዎች ገዝታችሁ አስቀምጡት። እንዲያው ግዕዝ አላውቅም እኔ ምን ያደርግልኛል ምናምን አትበሉ። ገዝታችሁ አስቀምጡት ከቤታችሁ። አንደኛ ግዕዙን በተቻለ መጠን መማር እንችላለን። ሁለተኛ ነገ ነገ ወዲያ መጽሐፉ ሲጠፋ ለአባቶቻችን ለቤተ ክርስቲያን አለን ብለን እናቀርበዋለን። ነገ ነገ ወዲያ ይጠቅመናል ይሄ መጽሐፍ ቅዱስ ማለት ነው። ሌላ ግዕዝ መማር የምትፈልጉ ሰዎች ካላችሁ ግዕዝ የሚያስተምሩ መምህር አሉ። የእሳቸውን link ና አድራሻ ልሰጣችሁ እችላለሁ። በ website ም በዩቲዩብ የሚያስተምሩ አባት አሉ። ግዕዝን በቀላሉ ወደ አማርኛ እየተረጎሙ የሚያስተምሩ አሉ። የምትፈልጉ ካላችሁ በአስተያየት መስጫ ወይም በቴሌግራም ጠይቁኝ። የእሳቸውን አድራሻም ልሰጣችሁ እችላለሁኝ። ግዕዝ የሚያስተምሩ አሉ። ብንማር ጥሩ ነው። ዛሬ ቻይናዎች፣ የሚገርመው ጀርመኖች፣ ሌሎች ውጭ አውሮፓውያን በጣም እየተማሩ ነው ግዕዝ አሁን። የሚገርመው ነገር ጎንደር ሂደው ሊቀ ሊቃውንት ዕዝራ ስር ቁጭ ብለው የውጭ ሀገር ዜጎች ግዕዝን እየተማሩ ነው። ምክንያቱ ምንድን ነው ብትሏቸው በግዕዝ የተጻፉ በጣም ብዙ ሚስጥራት አሉና እሱም ማጥናት እንፈልጋለን ብለው ነጮቹ አሁን ግዕዝ እያጠኑ ነው። ቁጭ ብለው ግዕዝ እያጠኑ ነውና በሀገራቸውም በዩኒቨርሲቲ ደረጃ እኛ ቀድመው ግዕዝን መስጠት ጀምረዋል። ሰፊ ትምህርትም እያደረጉ ነው ያሉትና ይህን ደግሞ እኛ የራሳችን ደግሞ ማወቅ ስላለብን ቢያንስ እንኳ ትንሽዬ ነገር እንኳ ማወቅ መቻል አለብን። ይሄን እንድታደርጉ ግዕዝ የምትማሩበት website እና ዩቲዩብ ተፈለጋችሁ እኔ እነግራችኋለሁ ነው። ወደ ቀጣዩ መረጃ ልለፍ። የግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን እንግዲህ በትናንትናው ዕለት 10 ኤጲስቆጶሳትን ሾማለች። የግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ ባሳለፈው ውሳኔ መሰረት በተለያዩ ገዳማትና ሀገረ ስብከት የሚያገለግሉ 10 ኤጲስቆጶሳትን በትናንትናው ዕለት ነው በ New Administration ዋና ከተማ በሚገኘው የበዓለ ወልድ ካቴድራል በብፁዕ ቅዱስ ታዎድሮስ ዳግማዊ ርዕሰ ሊቃነ ጳጳሳትና በብፁዓን ሊቃነ ጳጳሳት አንብሮተ እድ በዓለ ሲመታቸውን የተከናወነው። በዚህ መሰረት አንደኛ አባ አርሳኒዎስ ኤል ባሆሚ ብፁዕ አቡነ አርሳኒዎስ ተብለው በአስዋን ለሚገኙ የቅዱስ ጳኩሚስ ገዳም ጳጳስ ሆነው ተሹመዋል። ሁለተኛ አባ ዲዮስቆሮስ ኤልባራሞሲ ብፁዕ ዲዮስቆሮስ ተብለው አልአላሚን ለሚገኙ የቅዱስ ዮሐንስ ሐጺር ገዳም ጳጳስ ሆነው ተሹመዋል። ሶስተኛ አባ ኢስዲሮስ ብፁዕ አቡነ ቢሾይ ተብለው የአስዋን ሀገረ ስብከት ጳጳስ ሆነው ተሹመዋል። አራተኛ አባ ያዕቆብ አል እንጦንዮስ ብፁዕ አቡነ እንያኖስ ተብለውም የበኒ ማዘርና በሃናሳ ሀገረ ስብከት ጳጳስ ሆነው ተሹመዋል። አምስተኛ አባ ፊሎ ፔተር አልሲናኢ ብፁዕ አቡነ ኖፈር ተብለውም የሸቢን አል ቃናተር ሀገረ ስብከት ሊቀ ጳጳስ ሆነዋል። ስድስተኛ አባ ብሰንቲ ብፁዕ አቡነ ቢሾይ ሁለት ተብለውም የአብኖብና አልፈትህ ሀገረ ስብከት ሊቀ ጳጳስ ሆነዋል። ሰባተኛ አባ ኤጲፋኖስ አልሙራቂ ብፁዕ አቡነ አግናጢዎስ ተብለው የመሃል ሀገር ስብከት ጳጳስ ሆነው ተሹመዋል። ስምንተኛ አባ ቶማስ አልቶሚ ብፁዕ አቡነ ቶማስ ተብለው የቅዱስ ቪክቶር ወይም ቦክተር ገዳም ጳጳስ ሆነዋል። ዘጠኝ አባ አርካሌዲዮስ አል ብፁዕ አቡነ አርኪሌዴስ የሰሜን አሜሪካ ሊቀ ጳጳስ ወይም ቶሮንቶ ካናዳ ጳጳስ ሆነው ተሹመዋል። 10ኛ አባ ገብርኤል ናቸው። ብፁዕ አቡነ ፓላ የሰሜን አሜሪካ ሀገረ ስብከት ሊቀ ጳጳስ በመሆን የተሾሙ መሆኑን ከቤተ ክርስቲያኒቱ ያገኘነው መረጃ ያመለክታል። እንግዲህ እጅግ ደስ ይላል። የግብፅ ኮፕቲክ ኦርቶዶክስ በዚህ መልክ አዲስ ጳጳሳትን 10 ኤጲስቆጶሳትን ሹማለች ማለት ነው። ወደ ቀጣዩ መረጃዎች እንለፍ። ሌላው መረጃ ደግሞ እንግዲህ ትናንት ነግሬያችሁ ነበረ። ቴሌቶን ተዘጋጅቷል መርሃ ግብር ብዬ ከ10 ሰዓት ጀምሮ ትናንት በኢንተርኮንቲኔንታል ሆቴል ተዘጋጅቷል ብዬ ተናግሬ ነበረ። ለሻሸመኔ ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን ህንፃ ማጠናቀቂያ ገቢ ለማሰባሰብ እንግዲህ እግዚአብሔር ይመስገን በእውነት በርካታ ቅን ምዕመናን አሉ። በዛ የተገኙ ምዕመናን በአጠቃላይ 7.5 ሚሊዮን ብር በላይ ሰብስበዋል ትናንት። እንደዚህ እኮ ነው፣ አያችሁታል። በእውነት በትንሹ ነገር እኮ ነው ሰው ኑ ቤተክርስቲያንን ስሩ ከተባለ ለመስጠት ወደ ኋላ አይልም። 7.5 ሚሊዮን በአንድ ጊዜ፣ ይሄ ብር እዛ በላይ ነው፣ እንዳውም ጨምሯል። የተቆጠረው 7.5 ሚሊዮን ብር ነው። ይሄ ብር በአንዴ ተሰብስቦ ለቤተ ክርስቲያኑ ተብሎ እንዲጠናቀቅ ተደርጓል። የሚያስተባብር ቢገኝ እውነት ህዝቡነን መንገድ የሚያሳይ ቢኖር፣ አባቶቻችን እንደዚህ መንገዱን ሲያሳዩ በአንድ ጊዜ ይጠናቀቃል ማለት ነው። ብፁዓን አባቶች ተገኝተው ነበር፣ ሊቃውንት ተገኝተው ነበር። በርካታ በጎ አድራጊ ምዕመናንና እንዲሁም ዘማሪያን ተገኝተው ነበረ። ስለዚህ በዚህ ዝግጅት ላይ የተገኙት አጠቃላይ ምዕመናን ይሄ ቤተ ክርስቲያንማ እኛ እያለን እንደዚህ መሆን የለበትም፣ ማለቅ አለበት፣ ለምን ሳይጠናቀቅ ይህን ያህል ጊዜ ይወስዳልኝ? ስለዚህ ለዚህ ያልሆነ ምን ይሆናልኝ? ለቤተ ክርስቲያን መስጠት ምንም ችግር የለውም፣ አጎዳም እናተርፍበታለን እንጂ አሉ ምዕመናን። ወዲያውኑ አወጣተው 7.5 ሚሊዮን ብር በላይ አወጥተዋል። አሁንም ከዛ በኋላም ልገሳው ቀጥሏል። ስለዚህ ቤተ ክርስቲያኑ በአጭር ተጠናቆ ወደ ነበረበት ወይም ወደ መቃኙ ወጥቶ ጽላቱም ወደ መንበረ ቦታው የሚገባ ነው የሚሆነው። በእርግጠኝነት በዚህ በአጭር ጊዜ ይጨርሱታልኝ። እነ ዘማሪ ምንዳዬን በጣም እናመሰግናለን። ተገንተው በመዝሙር መርሃ ግብሩን ደስ እንዲል አድርገው ጨርሰዋል። በርካታ መዘምራን ሰባኪያን ተገንተዋል። በርካታ ሊቃውንት ተገንተዋል። ብፁዓን አባቶች ተገንተዋል። ምዕመናን ተገንተዋል። እንግዲህ ሁሉም ለቤተ ክርስቲያን የተገኙት ለመናገር ቤተ ክርስቲያንን ለመርዳት ለማገዝ ነው። ኑ ቤተ ክርስቲያን እናግዝ ተባለ። ሁሉም በፈቃደኝነት ተገኝቶ ማንም ሳይጎተው፣ ማንም ና ሂድ ሳይለው፣ ማንም አስገድዶ ክፈል ሳይለው ደስ እያለው ምዕመኑ ከፍሏል። 7.5 ሚሊዮን በአንድ ቀን ቀላል አይደለም። መረጃውም ያሁን ብዙ አልተሰራጨም። ቀደም ብሎ ሳምንት 2 ሳምንት በፊት እንደዚሁ ተበትኖ ቢሆን ኑሮ በጣም ብዙ ሰው ከዚህም በላይ መጥቶ ብዙ ነገር ይሆን ነበረ። በእርግጠኝነት ግን አሁንም ቀሪው ነገር ተሰባስቦ በአጭር ጊዜ ቤተክርስቲያኑ ተጨርሶ ሁላችንም እንደምናይ እርግጠኛ ሆኜ ነው ምነግራችሁ። አባቶቻችን አምላክ እግዚአብሔር ይህን ያሳየን የተመሰገነ ይሁን። ለሰጡት ክርስቲያኖች እግዚአብሔር አምላክ ለእነሱም ይስጥልን። ቀጣዩ መረጃ ደግሞ ደብረ ገሊላ ቅዱስ አማኑኤል ቤተክርስቲያን ይመለከታል። የደብረ ገሊላ አማኑኤል ካቴድራል የተተከለው በ1905 ዓ.ም በልጅ ኢያሱ ዘመነ መንግስት ነው። የመጀመሪያው መቃኞ ያሰሩት ፊታውራሪ ሀብተ ጊዮርጊስ ሲሆኑ ጽላቱን በጎንደር ክፍለ ሀገር የነበረና እዚያ መጥቶም በቅድስት ሥላሴ ቤተክርስቲያን የተቀመጠ ነበረ። ታዲያ ፊታውራሪ ሀብተ ጊዮርጊስ ያሰሩት የመጀመሪያው መቃኞ ለአገልግሎት ምቹ ስላልነበረ ሁለተኛ መቃኞ ድጋሜ ተሰርቶ ታቦቱ እንዲገባ ተደርጓል። ንግሥት ዘውዲቱም በግንቦት 28 1914 ዓ.ም እንግዲህ አማኑኤልን በዓል ተገኝተው ሲያስቀድሱ ድርጊቱ የሚገርመው ምርጊቱ ተደርምሶ ሲወድቅ በማየታቸው ሶስተኛ መቃኞ እንዲሰሩ አዘዋል ንግስቲቱ። እንግዲህ የደብሩ አስተዳዳሪ በጊዜው የተክለ ሃይማኖትን ቤተ ክርስቲያንም አንድ ላይ ያስተዳድሩ የነበሩ በመሆኑ ንግስቲቱ የቤተ መንግስታቸውን አጣኝ የመጀመሪያው አስተዳዳሪ ሆነው ደብሩን እንዲጠብቁ አድርገዋል። አለቃው ሶስተኛ መቃኞ አሰርተው ታቦቱ ወደ ተዘጋጀለት መቃኞም እንዲገባ ተደርጓል። በ1920 ህዝቡ እየበዛ በመምጣቱ አገልግሎቱ እንዲሰፋ ስላስፈለገ በንግስት ዘውዲቱ አማካኝነት አዲስ ህንፃ ቤተ ክርስቲያን ግንባታ ተጀምሯል። በ1931 ታህሳስ 28 ቀን ሙሉ ለሙሉ ተጠናቆ ታቦት ወደ መንበረ ክብሩ ገብቷል። እንግዲህ ወደ 11 ዓመት ነው የጨረሰው ማለት ነው። ንግስት ዘውዲቱን ፍጻሜውን ሳያዩ ያረፉ ሲሆን ቤተ መቅደሱ ደግሞ ክብ ቅርጽ ነበረው። እንግዲህ ንግስቲቱ ሳያዩት ነው ፍጻሜውን ያረፉት። የሚገርመው አሁን ያለው ቤተ ክርስቲያን እንግዲህ በጥር 28 ቀን 1969 ዓ.ም በብፁዕ ወቅዱስ አቡነ ተክለ ሃይማኖት የመሰረት ድንጋይ ተጥሎ ግንባታ የተጀመረ ሲሆን የወቅቱ የቤተ ክርስቲያኑ አስተዳዳሪ በነበሩት በሊቀ ሊቃውንት ንቡረ እድ አባ ተፈራ መልሴ አስተባባሪነት በምዕመናን ርብርብና በቅዱስ አማኑኤል አከናዋይነት ግንቦት 28 ቀን 1978 ዓ.ም ተጠናቆ ታቦተ ሕግ ወደ ህንፃ ቤተ ክርስቲያኑ ገብቷል። እንግዲህ ቤተ ክርስቲያን በጣም የሚገርም ነው። እጅግ በጣም ብዙ ጥበብ የታየበት ቤተክርስቲያን ነው። በርካታ ነገስታትም እየሄዱ ሲጎበኙት የነበሩና በጣም ታሪካዊ ቤተክርስቲያን ነው። አሁን ደግሞ በዚህ መልክ እየተሰራ ነው ይሄ ቤተክርስቲያን ማለት ነው። በአዲስ መልክ ደግሞ አሁን ደግሞ በአዲስ እየተሰራ ነው ለሶስተኛ ጊዜ ማለት ህንፃ ቤተክርስቲያኑ ለሶስተኛ ጊዜ ነው አሁን እየተሰራ ያለው። ወደ ሌላው መረጃ ሳልፍ እንግዲህ ደብረ ብርሃን ከተማ አፄ ዘርዓ ያዕቆብ አደባባይ ላይ ታላቅ መንፈሳዊ ጉባኤ ሲካሄድ ሰንብቷል። በሰሜን ሸዋ ሀገረ ስብከት በደብረ ብርሃን ከተማ አፄ ዘርዓ ያዕቆብ አደባባይ ታላቅ መንፈሳዊ ጉባኤ ነው የተካሄደው። በብፁዕ አቡነ የቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ቃለ በረከትና ጸሎት የተከፈተ ሲሆን በተከታታይ ቀናትም በጉባኤው ታላላቅ ሊቃውንተ ቤተክርስቲያን፣ መምህራነ ወንጌል ትምህርት ወንጌል ተሰጥቷል። ቤተክርስቲያን ሆይ ፀሐይሽ አትጠልቅም ጨረቃሽም አይቋረጥም በሚል መሪ ቃል በታላቁ አፄ ዘርዓ ያዕቆብ አደባባይ በተካሄደ ጉባኤ በሺዎች የሚቆጠሩ ምዕመናን ተገኝተዋል። እንግዲህ ይሄ ብቻ ሳይሆን ይሄ ጉባኤ በተለያየ ቦታ ሰሞኑን እየተካሄደ ነው። ኮምቦልቻም የተወሰነ አስተላልፌላችኋለሁኝ። አዲስ ዘመን እዛው አዲስ አበባ ላይም የተለያየ ቦታ በዚህ ሳምንት ባህር ዳር ላይም ጉባኤዎች ነበሩ። እግዚአብሔር ይመስገን ሁሉም ጉባኤዎች በሰላም ተጠናቀዋል። ይሄን ያደረገልን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንግዲህ ስለነበረን ሁሉ እግዚአብሔር አምላክ ይክበር ይመስገን። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ነገ ደግሞ አዳዲስ መረጃዎችን ይዤላችሁ እመለሳለሁ። እስከዛው እናንተ ደግሞ ወደ ቴሌግራም እንደተለመደው እየተቀላቀላችሁ መረጃዎችን በዛ እንድታገኙ አደራ እላለሁኝ። ቴሌግራም ያልገባችሁ ካላችሁ አሁን ወደ ቴሌግራም ተቀላቀሉ። ከዚሁ ከአስተያየት መስጫው ላይ link ኡን አስቀምጥላችኋለሁ። ሁላችንም ወደ ቴሌግራሙ እንድንገባ አደራ እላለሁ። ሰላም ሁኑልኝ። ሁላችሁንም ወዳችኋለሁ።